እንግዲህ ብሩክ በህይወቴ ውስጥ ከምወደው ሰው ጋር መለያየት በጣም ከብዶኛል እያለ ነው። እና ማንኛውም ሰው ይከብዳል አይደለም? እንደዚህ ተዋውቃችሁ እንደዚህ ይሄን ያክል ደርሳችሁ ማለት ነው። ብሩኬ ማንም ያላወቅከውን ሰው አንድ ቀን ሰላምታ ስትለው ሰላም ከተለዋወጥ ከማንም ጋር መለያየት ይከብዳል። እና በነገራችን ላይ ብትለዩም ችግር የለውም ትመጣልሃለች ማለት ነው። ማሰብም መጨነቅም የለብህም ብሩኬ፣ ቢያንስ ከኋላ ትከተልሃለች ብዬ እርግጠኛ ነኝ ማለት ነው። እንግዲህ ቡራዬ ማለት ነው ሰሞኑ ወደ ሸገር ሊያቀራ ነው ማለት ነው። ከኋላ ትመጣለች ሀይሚ፣ አይዞህ ማለት ነው። ስጋት አይግባህ ማለት ነው። ምክንያቱም እኛ እያለን የመዳም ቅመሞች እያለን መቼ አርፈን ልንተኛ እናንተን አንድ ሳናረግ ማለት ነው። ከኋላህ ማለት ነው እኛ እንልክላታለን። ቡራዬ አታስብ ማለት ነው። አትጨነቅ ማለት ነው። እንግዲህ prank ነው አልልም። ትላንትና የተመታ prank አድርጋው ነበረ ሀይሚ ማለት ነው። በጣም ለእሷ ምን ያክል ቦታ እንዳላት ነው የገመተችበት በሱ prank ማለት ነው። በጣም ደስ የሚል prank ነበረ። السلام عليكم ورحمة الله وبركاته። ውድ ቤተሰቦቼ እንዴት ናቸው? እንዲሁም ክርስቲያን እህት ወንድሞቼ ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ብዝዝት ትርፍርፍ ይበልልኝ ማለት ነው። ሀገራችን ሰላም አላህ ያደርግልን። ይህን ቪዲዮ ከወደዳችሁ like፣ share፣ subscribe በማድረግ ቤተሰብ የሆኑ በቅንነት ያበረታቱኝ። ነባሮችም ደግሞ ለምትሰጡኝ አስተያየት ደግሞ ከልብ አመሰግናለሁ። እንግዲህ ቡራዬ ማታ ጠብቆኝ ከምወዳቸው ሰዎች በህይወት መለያየት በጣም ከብዶኛል እያለ ነው እና ቡራዬ መቼም አይከብዳህም ማለት ነው። ምክንያቱም ከሀይሚም ቅመም ወደ ሸገር ልታቀና ስለሆነ ማለት ነው። ለምን ተጨነክ ማለት ነው። መለያየት እኮ ይሄ አይባልም። ባይሆን እኛ የምንጠብቀው ነገር በጉጉት የምንጠብቀው ነገር ብታሳዩን ብትገልጹልን በጣም ደስ ይለናል ማለት ነው። እንደዚህ እስከ መቼ ተንጠልጥለን እውነት አሁንማ በዛ በጣም ነው የበዛው ማለት ነው። ብሩክና ሀይሚ አበዛችሁት። እውነት እኛ እኮ ተንጠለጠልን በእናትም ማለት ነው። እኔ ራሱ ትላንትና በጣም ነው በጣም ነው የፈራሁት። እንዴ ልጁ እኮ ፈጠፈጠ ወይ ብዬ ነበር፣ ግን አልፈጠፈጥከውም ቀረ ማለት ነው። ናቲናም ከህይወቴ ውጣ ምናምን ሲለው እንዴ ሀይሚ ያልፈለገችው ነገር እንዴት ታደርጋለህ አንተ በእሷ ፍላጎት ነው ብሎ በዛ ላይ ካፌ የተቀመጡበት ፎቅ ላይ ነበር እና በፎቁ እኔ እኮ ውይ ጭንቅላቴ የተሸከምኩ እኮ ወይኔ ጉዴ ፈላ ልጁ ገደለው እያልኩኝ ማለት ነው። ይሄን አክል ስሜት ካለህ ማለት ነው ብሩክዬ፣ ለምን ለራስህ አታርጋትም? በቃ ፈርመህ ለራሴ ናት የኔ ናት ማንም እንዳይነካብኝ ለምን አትልም? እንዲህ ልብህ ከሚንጠለጠል ማለት ነው። እና ነግረኸናል፣ እኔ ነግሬያለሁ በበኩሌ ማለት ነው። የራስህን አድርገህ ጥግ አድርገህ ፈርመህ አስቀምጥ ማለት ነው። ምክንያቱም ይሄን አክል የምትወዳት ከሆነ ትናንትና አይታችሁ ከሆነ በጣም ነው የሚወዳት ማለት ነው ቡራ ለሀይሚ ማለት ነው። በጣም በቃ ስለ ፍቅር ራሱ ሲባል እጁን እንደዚህ ያደረገው እጁ ማለት ነው መሬት ላይ አላስቀመጠውም ማለት ነው። ላቲናን በቃ ሊደበደብ ሊጎርሰው ነበር እኮ። እና አዲስ አበባ ልትሄድ ነው እንድትሄድ አልፈልግም ሲል እኔ ልሄድ ነው እሷስ ምናምን ነገር ሲለው እኔ እንጃ ምናምን ነገር አለው። እንግዲህ shame ይዞት ማለት ነው። እንግዲህ ዛሬ እኔ ቦራ ማለት ነው ወደ ሸገር ስለመሄድ ከሀይሚ ጋር መለያየት በጣም ከብዶኛል፣ እየከበደኝ ነው እያለ ሊነግራት ነው እንግዲህ ዛሬ ማለት ነው። እንግዲህ በነገራችን ላይ በሁለታችን ውስጥ ስሜት አለ። ሀይሚም እንደዛ ነው የምትወደው እና ግራ የሚገባኝ ነገር ለምንድን ነው ለእኛ ይፋ ማታረጉልን? ልባችን ተንጠልጥሎ ከሚቀር ማለት ነው። እንግዲህ ልባችን አረፍ እንበል። እንግዲህ የመዳም ቅመሞች አንድ ሰው ካየን ማለት ነው ተጣመሩ ማለታችን ስለማይቀር ተጣምራችሁ ስናይ ደግሞ ወይ ያነውን ተሳካልን በማለት እኛም በጣም ደስተኛ ስለመሆን ስለምንሆን ለምን እናንተ ተጣምረናል እወዳታለሁ ትወደኛለች ተባብላችሁ እኛን አትገላግሉንም እንዳችን ያም ከመጣ ወይኔ ቡራ ከምንል ማለት ነው። ሀይሚ ከሆነ ሰው ካየን ወይኔ ብሩኬ ከምንል ማለት ነው። እንዴ ልብ ድካም እኮ ሊመጣብን እውነት ልባችን ከሚደክመን ቡራይ ለምን ርፍ አታረገንም ማለት ነው። እኛን ማለት ነው። በየጊዜ የሆነበት ስትሄድ ወይ ያለሷት ቤት ክበት ደግሞ ወዳታለሁ ነው አጠገቧ ወዳታለሁ ለማለት ምን ነው ከበደ ቡራዬ? እና እኛንም ገላግሉን ማለት ነው። በነገራችን ላይ እኔ ስቀልድ ነው ቤተሰብ ማለት ነው። እኔ በህይወት በማነው ህይወት ውስጥ መግባት አልፈልግም። ብቻ በጣም ስለሚዋደዱና እኛም ስለምንወዳቸው ነው ይሄን ነገር ለማለት የቻልኩት። እኔ በጣም ተጣምረው ብሩኬና ሀይሚ አንድ ላይ ሆነው፣ በእርግጥ ሀይሚ በጣም ትንሽ ልጅ ናት፣ ቢሆንም ያሳድጋታል ማለት ነው። እና የሆነ ጊዜ የሆነ ቪዲዮ ለቆ ማለት ነው ከሀይሚ ተጣመሩ እና አሳድጋት ባልኩት comment ብዙ ሰው ወዶ ብዙ ሰው share አድርጎት አይቻለሁ። እና ያሳድጋታል፣ ችግር የለውም ትምህርቷም እስከምትጨርስ አንድ ላይ ከተጣመሩ እኛም እናርፋለን ማለት ነው፣ እናርፋለን ማለት ነው። ሀይሚ በእርግጥ ትንሽ የጩጬ ልጅ ናት፣ ታድጋለች፣ ምንም አይደለም ማለት ነው። የሴት ትንሽ የለም ይባል አይደል እንዴ? እና ሀይሚዬን በጣም ነው የምትወደው፣ ቡራም በጣም ነው የምትወደው። እኔም ደግሞ በጣም ነው የምወዳቸው፣ በጣም ነው የማደንቃቸው ሀይሚና ቡራ ማለት ነው። ይለያሉ፣ በጣም ምርጥ። በተለይ ሀይሚ ብስምላ በጣም ምርጥ ልጅ። እኔ የሀይሚ prank ኦች እንዴት እንደሚመቹኝ ልነግራችሁ አልችልም። አሁን ትላንትና የሰራችው prank በጣም ነው የተመቸኝ፣ በጣም ምክንያቱም ለእሷ ምን ያክል ቦታ እንዳለው ለመገመት ፈልጋ ነው እንጂ የሆነ prank ኦች ይዛ ስትመጣ ማለት ነው ከስራቸው የሆነ ነገር ይኖራቸዋል ማለት ነው። ዝም ብላ እኮ አታመጣም prank ማለት ነው። ቅመም የሆነች ልጅ ማለት ነው። እንግዲህ ትላንትና አይታችኋል ያን ሁሉ ማለት ነው። ናቲናን ያፈቅራታለሁ በፍቅራችን መሀል አንተ ነህ ያለ አንተ ውጣ ሲለው እንዴት እንደሆነ ማለት ነው። ብሩኬ ከራሴ በላይ ነው የምወዳት፣ ማንም እንዲነካት አልፈልግም እና እሷ ማለት አይኔ ናት ሲል በጣም ነው ደስ ያለኝ ማለት ነው። ምክንያቱም ብሩኬ ደግሞ ለሴት ልጅ ያለው ክብር በጣም ይለያል። እኔ እንጃ እናቱንም ስለሚወድ ነው መሰለኝ ለሴቶች በጣም ክብር አለው ማለት ነው። ሁሉም ነገር ይቅርና ሀይሚ ሊከፋት አልፈልግም። ሀይሚ እወድሃለሁ ካለችት የእሷ ፍላጎት የእሷ ስሜት ካለ ችግር የለውም። ግን ያለ ስሜቷ አንተ ማስገደድ አትችልም። አይደለም አንተ ወንድሙ አብርሃም ራሱ ማስገደድ አይችልም ሲላት በጣም ነው ደስ ያለኝ። ምክንያቱም እውነቱን አንድ ሰው ፈልጎ ራሱ ስሜት ኖሮ ያንን ሰው ካልወደደ በግድ ማንም የሚያስገድደው የለም። ሲቀጥል ደግሞ ለራሱም ስለሚወዳት ማለት ነው፣ የራሱ ስለሆነች ማለት ነው። ከምሬ ነው። በጣም ነው የሚወዳት፣ በጣም ነው የሚያፈቅራት። ሁላቸውም በጣም ነው የሚፈቃቀሩት ማለት ነው። በጣም ነው የሚፈላለጉት። ሀይሚ ራሱ የሆነ ጊዜ እንደዚሁ prank ፍቅረኛነት ያላት ጊዜ በጣም አዝና በቃ ከሆነ ያለችው እንዴት ሳይነግረኝ ምናምን ነገር እና በውስጥ እኔ እንጃ share እኔ ምለው እኔ እንጃ ብቻ በውስጣቸው ፍቅር ያለ ነው የሚመስለው። ያው ለእኛ ይፋ አላደረጉም ማለት ነው። እኛ ደግሞ የመዳም ቅመሞች እነሱ ተጣምረው አንድ ላይ ሆነው ይፋ ቢያደርጉልን በጣም ደስ ይለን ነበር። ግን ምንም ማድረግ አይቻልም፣ እነሱ ደስተኛ ካልሆኑ ማለት ነው። አንድ ሰው የሰው ለምሳሌ እኛ የመዳም ቅመሞች ብዙዋችን ተጣመሩ አንድ ላይ ሁኑ ምንነው ማለት ነው። የእነሱን ደስታ ስለሚያስደስተን ነው እንጂ በእርግጥ እኛ በህይወታቸው መሀል መግባት የለብንም እና በግድም ሆኖ በግድም የሚሆን ነገር የለም። ግን ብቻ በቃ እነሱ አንድ ላይ ሆነው አንድ ላይ ተጣምረው አንድ ላይ ሲሰሩ በተለይ በአሁኑ ሰዓት በቃ ሁሉም ብሩኬና ሀይሚን ነው አንድ ላይ ሲሰሩ በጣም ደስ ስለሚሉ ልዩ ልጆች ስለሆኑ ጣፋጭ ልጆች ስለሆኑ እኛ ደግሞ የእነሱን ደስታ በቃ አንድ ላይ ቢሆኑ እነዚህ ልጆች በማለት ነው እንጂ አስተያየት የምንሰጠው ቪዲዮ የምንሰራው ስለምናደንቃቸው ስለምንወዳቸው ነው እንጂ ለሌላ ነገር አይደለም። ወይም በህይወታቸው ውስጥ ጥልቅ ብለን ገብተን አይደለም። አንዳንዳችሁ አላችሁ የራሳችሁ ኑሮ አትኑሩ ወይ የራሳችሁ ነገር አታዩም ወይ ከጀርባችሁ ምን እንዳለ ቤተሰባችሁ አታስታውሱም ወይ አሽቃባጮች የምትሉን አለን ማለት ነው። እኛ ለዛ ብለን አይደለም። ማንኛውም ሰው አንድ ሰው የወደደው ነገር ለወደደው ሰው ይመኛል ማለት ነው። እኛም ያው ስለምንወዳቸው ስለምናደምቃቸው የእነሱ ደስታ ስለሚያስደስተን ነው ምንመኘው እንጂ እዚህ ጋር ወይም እናት ረስተን አባት ረስተን ወንድም ረስተን አይደለም። እያለን በቃ አንድ ሰው ከወደዳችሁት ወደዳችሁት ነው አይደል? ደስ ይላችኋል የወደዳችሁት ነገር ማለት ነው። ደግሞ ለማንኛውም ሰው ክፉ መሆን አያስፈልግም። ለምትወዱም ለማትወዱትም ሰው ጥሩ ብትሆኑም በጥሩ አመለካከት ብትመለከቱ ደስ ነው የሚለኝ ማለት ነው። እኔ በበኩሌ በጣም ነው የሚያስደስተኝ። እኔ ዩቱበሮች በቡታጀራ ማናቸውም እንዲከፋቸው አልፈልግም። ሲከፋቸውም ደግሞ በጣም ነው የሚከፋኝ። ምክንያቱም በቃ የሆነ ስለመወዳቸው የእነሱን ደስታ እንጂ ክፋታቸውን ልሰማም አልፈልግም። እና ሲቀጥል ደግሞ እኔ ብቻ ሳልሆን ህዝቡ ሁሉም ነው የሚወዳቸው።